አለባቸው ወጣቶች በሚል ለብዙ አመታት ወራቶች ካልየን ካልዣ በግልጽ አደባባይ ላይ ወጥቼ የምናገረውም ይህን ነው። እድሜያችሁ ጣራ የረገጠ ስልጣን ላይ ያላችሁ ስልጣናችሁ ለወጣቶች ስጡ የሚል ግልጽ የሆነ አቋም ነው ያለኝ። በጣም የሚገርማችሁ ነገር ብሔር ሳለይ ነው የምላችሁ። ኦሮሞ፣ ትግሬ፣ ወላይታ፣ አፋር ምናምን ሳልል ማንኛውም ኢትዮጵያዊ ወጣት፣ የዘመኑ ወጣት ስልጣን ላይ መቀመጥ አለበት የሚል አቋም ነው ያለኝ። በዚህ አቋም የማትስማሙ ኢትዮጵያውያን እንዳላችሁ አንዳንዴም እያየሁ ነው ያለሁት። በጣም የሚገርማችሁ ነገር እኛ የምንደግፈው ወይ ደግሞ እኛ የምንወደው ካልወደድክ ካንተ ጋር ሀሳባችን ልናራምድ አንችልም የሚሉ ኢትዮጵያውያን አሉ። በግልጽ በግልጽ መጥተዋል። በጣም የሚገርማችሁ ነገር ይሄ አይደለም ፖለቲካ፣ ይሄ አይደለም ፖለቲካ ማለት ስሜታዊ፣ ፖለቲካ ማለት ማህበራዊ ኑሮ ሲነካብህ፣ ፖለቲካ ማለት የግል ጥቅምህ ሲጎነትሉብህ ሳትወድ በግዴታ የምትገባበት system ነው። አለቀ። ፖለቲካ ማለት ሌላ አይደለም። ፖለቲካ ማለት ስሜት ነው። ስሜትህ ሲጎዳ፣ ሲነካ፣ ሲጎነትሉብህ የግድ አደባባይ ላይ ወጥተህ እንድትናገር ይገፋፋሃል። ከዚህ በተረፈ ለአመታት ያክል ሽምቅ ውጊያ ሲያደርጉ የነበሩ፣ በተለያየ ድርጅት ታቅፈው ለብዙ አመታት ማለት እችላለሁ ማንነታቸውን ወዲያ አሽቀንጥረው ጥለው፣ ማንነታቸው የተወለዱበት ደማቸው በማወቅም ባለማወቅም በዚህ 2 ዓመትና 3 ዓመት ወደ ማንነታቸው የተቀላቀሉ ኢትዮጵያውያን እኔም የዚህ ብሔር ነኝ የሚሉ እያየን መጥተናል። ካልየ ካልዣ እንዲያውም አብዝቼ የምናገረው ምንድን ነው፣ ለመላው እንዲዳረስ የሚል አቋም ነው ያለኝ። በየትም ዓለም ያላችሁ፣ ሀገር ቤት ያላችሁ ኢትዮጵያውያን በሳል ፖለቲከኛ የተማረ ኃይል ሲመጣ ምን ያክል ተጽዕኖ እንደምናደርስበት እኮ እያየን ያለ ነው። በግልጽ እጅግ በሳል የምንላቸው፣ እውቅና ያላቸው፣ በሚዲያ፣ በማህበረሰቡ፣ በህዝቡ ተወዳጅነት ያላቸው ኢትዮጵያውያን ስንደግፍ፣ አይ ይሄኛው ለምን ደገፍክ፣ ይሄንን ብቻ መደገፍ አለብህ የሚል ኃይል መጥቷል እያልን ለብዙ ወራቶችም ስንናገር ነበር። አሁን አደባባይ ላይ ጭንብላቸው ውልቅ አድርገው፣ እኔ ደስ የሚለኝ ምንድን ነው፣ ዋናው ነገር ጭንብላችን ማውለቃችን ነው። በቤተ ክርስቲያን ብትሉ፣ በሀብት ክፍፍል ብትሉ፣ በማህበራዊ ኑሮ ብትሉ፣ በተለያየ systematical በሆነ መንገድ ሚዲያን ተቆጣጥረውት የነበሩ፣ አጀንዳ እየተሰጣቸው አደባባይ ላይ ወጥተው ሲለፈልፉ ሲዘክሩ የነበሩ አሁን ወጥመዳቸው ሲያዝባቸው ግራ ተጋቡ። ምን ውስጥ ገቡ? ወደ ህዝብ ገቡ። ህዝብን ለማጋጨት፣ ህዝብን ለማባላት፣ ህዝብን እንትን ትርምስ ለማውጣት፣ ህዝብን እንዲህ ለማድረግ፣ ህዝብን እንዲህ ለማድረግ፣ ስም ለማጥፋት በተለያየ፣ በተለይ አንዲት ቪዲዮ ቆየት ያለች ላስታውሳችሁ። በኢህአዴግ ጊዜ ከፍተኛ የሆነ ቅስቀሳ ሲደረግ ነበር። በእኛ ማህበር ላይ አንድ ማህበር ነበረ፣ ባልሳሳት ስሙን ይቆይና ቤተ እስራኤላውያን ሀብትና ንብረታቸው ጥለው ያለምንም ነገር ሳይዙ ባዶ እጃቸው የወጡ እንዳሉ ይታወቃል። ሀብትና ንብረታቸው ነው የምላችሁ። የዛሬ 15 ዓመት፣ 16 ዓመት የ group ጨዋታ ነው የምነግራችሁና ቢያንስ ለውጥ ከመጣ፣ ይሄ ለውጥ ከመጣ ለሰላምና ለዲሞክራሲ እውነት መሬት ላይ የሚሰፍን ከሆነ እነዚህ ወንድሞቻችን እህቶቻችን ያለ አግባብ መሬታቸውን ጥለው ሀብትና ንብረታቸውን ጥለው የመጡ ተመልሰው አገር ቤት ገብተው ያ ንብረታቸው እንዴት መቀበል ይችላሉ የሚል ውይይት ነበረ። ቤተ እስራኤላውያን፣ ቤተ እስራኤላውያን ኢትዮጵያውያን በተለያዩ አቅጣጫ በኤርትራ ብትሉ፣ አገው ምድር ብትሉ፣ ጎንደር ብትሉ፣ ጎጃም ብትሉ፣ ሸዋ ብትሉ ቤተ እስራኤላውያን በመላው ኢትዮጵያውያን እንዳሉ ይታወቃል። ይሄ አስረግጠን እንገራችሁ። እንዲያውም በቅርብ ርቀትም አውቀው በአገው፣ እኔ አገው ተወላጅ ነኝ። አገው ምድር ላይ ቤተ እስራኤላውያን የሆነች ከተማ ነበረቻቸው፣ ለብቻቸው የተለየች ቡዳ መጣያ የሚባል። ይሄ የዘመኑ ያመጣብን ጠባሳ ወይ ደግሞ የተሳሳተ የታሪክ ጠባሳ የተወልን እነዚህ ቡዳዎች ናቸው፣ ቡዳዎች ናቸውና ይበሏቸዋል። ሰውን ሰውን እንዴት ይበላል ብለን የምንከራከርበት ጊዜም ነበርና አገው ምድር ላይ በጣም የሚገርማችሁ ነገር ቡዳ መጣያ የሚባል ሰፈር ነበር። ይሄ የአገው ወጣቶች ወይ ደግሞ የአገው ምሁራን፣ አገው ነን የምትሉ ወይ ደግሞ ታሪክ ተመራማሪ የምታውቁ ሰዎች ይህንን ግልጽ በሆነ አደባባይ ላይ ልናሳውቃችሁ እንወዳለን። እንደምታውቁት እርግጠኛ ነኝ። ደግሞ ቡዳ መጣያ ማለት በጣም ሰፊ ቦታ፣ ለም የሆነ ቦታ ነው። እነሱ አካባቢ ስትገቡ እኔ እርግጠኛ ሁኜ ነው የምነግራችሁ፣ ትልቁ የንግድ መሰረት የሆነችው ያች ቦታ ናት። ከመርፌ ጀምራችሁ እስከ ወርቅ ድረስ የሚገኝበት ቦታ ነው። ነገር ግን ስማቸውን ለማብጠልጠል አሊያም ደግሞ የተለያየ የድሮ ስሞችን ለመለጠፍ ሲሉ ቡዳ መጣያ እየተባለ በዚህ ስም ሲሸማቀቁ እንደነበረ ይሄ ለሁላችንም ኢትዮጵያውያን ግልጽ ነው። ቤተ እስራኤላውያን ለዘመናት ያክል ሀብትና ንብረታቸው ሜዳ ላይ ጥለው አደኖ ብቻ በዚህ ጉዳይ ብዙም መናገር የምንችልበት ጊዜ ስለሚኖረን ሁላችንም የህሊና ንቃት መያዝ አለብን ብዬ አምናለሁ። ይሄ ያነሳሁበት አጀንዳ የምን መሰላችሁ? አንዳንድ ግለሰቦች በመንግስት ሚዲያ ጭምር ማለት ነው ደረታቸው ነፍተው ቤተ እስራኤላውያን ኢትዮጵያውያን ሲዘልፉ ሲጎሽሙ እናያለን። ይሄ ህዝብ ምን አረገ? ምን በደለ? ምን ጥፋት ባጠፋ ነው ይሄን ያክል ውርንጅብ የሚወርድበት? ከመቼ ጀምረው ነው ቤተ እስራኤላውያን ኢትዮጵያውያን አማራ የሆኑት እየተባለ ስማቸው የሚጠፋው ለምንድን ነው? አያችሁ፣ እንደዚህ አይነት አማርኛ ነው እየተንከባለለ ይመጣና ወደ ግጭት የሚያስገባል። ይህንን ነገር አደባባይ ላይ ወጥተን ስንኮንን አንተ ዘረኛ፣ አንተ ጎጠኛ የሚል ታርጋ ታፔላ ይለጠፍልናል፣ ይሰጠናል። አሁንም መሆን ያለበት በተለይ ካልዬ ካልጇ ለብዙ ዓመታት ስታገልለት የነበረው ምንድን ነው? እባካችሁ ኢትዮጵያውያን ስደት ላይ ያላችሁ ለጠበንጃ መግዣ ብር እያዋጣችሁ እኔና አንተ እንድንገዳደል እያረጋችሁ ነው የሚል ትልቅ አጀንዳ ነበረኝ። እኔ መዋጮ ተዋጥቶ ትምህርት ቤት ቢሰራ ደስታዬ ነው። ሆስፒታል ቢሰራ ደስታዬ ነው። መንገድ ቢሰራ መልካም ነው። የልማት አውታሪዎች ቢሰፉ መልካም ነበር። ነገር ግን ይሄ አይደለም የነበረው ዓላማው። ይሄ አልነበረም ዓላማው። ዓላማው ሌላ ነው። በተለይ አብን የተባለ ድርጅት እስክትነቁ፣ የህሊና ንቃት እስክታገኙ ድረስ፣ እውነት አይነ ጥላችሁ እስኪገለጥ ድረስ የአብን ድርጅት በአቶ ደመቀ መኮንን የሚመራው የኢትዮጵያ ብሔር ብሔረሰቦች እርስ በርሳችን እንድንጋጭ የሚያደርጉትን ዓላማቸው ሰንቀው የሚንቀሳቀሱ አመራሮች ናቸው ስንል የነበረው ከነ ማስረጃው ነው። ምንም አይነት ጥርጥር የለውም። በዚህ አንደራደርም። በእርግጠኝነት ሁኜ ነው የምናገረው። ይሄ በመተከል ላይ ያለው ጦርነት ዲፕሊ ገብታችሁ ብታዩት አማራ ከኦሮሞ ጋር፣ ኦሮሞ ከትግሬው ጋር፣ ትግሬው ከአገው ጋር ግጭት እንዲፈጠር እየተደረገ ያለው በእነዚህ ከፍተኛ የአብን አመራሮች እንደሆነ ሁላችን ልቦናችን ያውቀዋል። አሁን ምንድን ነው እኛ የምንደግፋቸው ሰዎች የምታብጠለጥልብን ወይ ደግሞ የምተችት ከሆነ አንተ ኢትዮጵያዊ አይደለህም የሚል ኢትዮጵያዊ መምጣት የለበትም ነው። ይህንን መገንዘብ ያቃተን ኢትዮጵያውያን አደባባይ ላይ ወጥተን ግን ሰዎችን ስንዘልፍ፣ አንዱ ብሔር አንስተን ለአንዱ ብሔር ስናላክክ እጅግ በጣም በሚያሳዝን ሁኔታ የኢትዮጵያ ሂደት እጅግ እንቅፋት የሆነብን ይሄ ነው። አሁን እያንቆጠቆጠ ያለው አብን የተባለ ድርጅት መፈንቅለ መንግስት እኮ እየተደረገ ነው። አሁን እኮ እያየን ያለ ነው። ጊዜው አሁን ነው የምትል ታፔላ እየተለጠፈች ነው ያለችው። ክልል 3 እንደ አዲስ መከለስ አለበት የምንለውም ወደን አይደለም። ትልቅ ቆሻሻ ያለበት የፖለቲካ አካሄድ በክልል 3 እንዳለ ሁሉ ኢትዮጵያዊ በእርግጠኝነት ሁኝ የምናገረው ይሄንን በስነ ልቦናችን ውስጥ አለ። ክልል 3 እንደ አዲስ መከለስ አለበት የምትል ካልየ ካሉዣ አማራን ከአገው ጋር ለማጣላት ነው የሚሉም አንዳንድ ኢትዮጵያውያን ፈንጠር ብለው ሲመጡ እኔ ስቃለሁ። መሰረታዊ ባለው ነገር ሞግቱ ነው የምለው ነው። ታሪካዊ የሆነ ሙግት ካላችሁ ቅረቡና ሞግቱ ነው የምለው። በርቀት ሆነህ ግን ቃላቶችን በመወርወር፣ በማሸማቀቅ፣ በማስፈራራት፣ ዛቻ ለካልየ ካሉዣ ቅንጣት የምታክል የጥፍሬ ቆሻሻ አልቆጥራችሁም። በጣም የሚገርማችሁ ነገር፣ በጣም ልናስብበት የሚገባን ነገር እዚህ ነው። አንተ የዩቱብ ተቀላቢ ነህ፣ የፌስቡክ ተቀላቢ ነህ፣ አለማወቃችሁ። ካልየ ካሉዣ እግዚአብሔር ምስክሬ ነው የምላችሁ፣ ዘና ፈታ ብዬ የምኖር ሰው ነኝ። ትልቅቅ ብዬ በላቤ ላቤን ጠፍ አድርጌ ሰርቼ የምኖር ሰው ነኝ። ስለዚህ ዋናው ዓላማዬ ምንድን ነው ግን በህዝቦች ላይ እየደረሰ ያለው የቃላት ውርውር እጅግ በጣም ስር እየሰደዱ በእንቅስቃሴ ላይ እንዳሉ ሁላችን መገንዘብ አለብን የሚል እምነት አለኝ። አንዳንድ ግለሰቦች አሉ ከመሬት ተነስተው አርፎ የተቀመጠውን የዋህ ህዝብን ስማቸውን እያነሳ በአደባባይ ላይ ከመቼ ጀምረው ነው አማራ የሆኑት? ከመቼ ጀምረው ነው ኢትዮጵያውያን የሆኑ? ኢትዮጵያውያንነታቸውን ጥለው አልሸሹም ወይ የሚል በመንግስት ሚዲያ የተደገፈ ከጀርባው አይዞህ የሚለው ድጋፍ እየተሰጠው የሚንቀሳቀስ ማህበር እንዳለ እኮ እናውቃለን። ሁላችንም በግልጸኝነት እናውራ። በተለይ የፌስቡክ አድመኞች፣ አርበኞች share እንዳታረጉት፣ እንዳትገቡ። እንዴ ጎበዝ፣ ማንነታችሁ በቅርብ ጊዜ ያወቃችሁ፣ በተለይ በዚህ 2 ዓመት ውስጥ ማንነታችሁን ያወቃችሁ፣ የኦሮሞ ተወላጅ ሁን፣ የትግሬ ተወላጅ ሁን፣ የአገው ተወላጅ ሁን፣ የስልጤ ሁን፣ የጉራጌ ሁን፣ አደኖ ብቻ ከኢህአዴግ ሆናችሁ ቂጥ ለቂጥ ገጥማችሁ አሸሸ ገዳይ ስትሉ አልነበረም እንዴ? ይሄ ግንቦት 7 ነው ግንቦት 77 የሚባለው ስታጨበጭቡ ስታራምዱ አልነበረም እንዴ? ህዝባችሁ እየተቀቀለ፣ እሳት ላይ እየተማገደ፣ እየተገደለ፣ እየታሰረ፣ አይናችሁ እያየ፣ ጆሯችሁ እየሰማ፣ የራሳችሁ interest ስላልተሟላላችሁ ግን ወደ ማንነታችን ተመልሰን እኛ እንዲህ ነን ስትሉ በጣም ያሳፍራል። ከዚህ አይነት ተግባር መውጣት አለብን ነው። ይሄ ለሁላችንም ግልጽ መሆን አለበት። አሁን ልክ እንደ ድሮ ታጋይ መስላችሁ፣ የማንነት ተቆርቋሪ መስላችሁ፣ የብሔራችሁ ተቆርቋሪ መስላችሁ ሌላውን ትችት ለመስጠት፣ ለማሸማቀቅ፣ ለማደንዘዝ የምትመክሩትን ነገር ስራ እያየን እኮ ነው ያለነው። የገዛ ወገንህ፣ የገዛ ብሔርህ፣ በተወለድክበት ባደግክበት ህዝቦች ሲጨፈጨፉ በአይንህ እያየህ በጆሮህ እየሰማህ ለዓመታት ያክል ሽልብ ያለ እንቅልፍ ተኝተህ የነበርከው አሁን ተነስተህ ግን የዚህ ብሔር ነኝ ስትል እኔ አዝናለሁ። እጅግ በጣም የሚያሳዝን ነው። አሁንም ከዚህ ተግባራችሁ ወጣ ብላችሁ ወደ ቀና መንፈስ ግቡ። እኔ ቅሬታ የለብኝም። ካልየ ካሉዣ አንዳንድ ግለሰቦች አሉ እንደ ቅሬታ የሚሰማቸው። ማንኛውም ኢትዮጵያዊ ወደ ማንነቱ መግባት አለበት። ይሄ አቋሜ ነው። ግልጽ ነው። ይሄ ዘረኛም አያስብልም፣ ጎጠኛም አያስብልም።
እኛ የምንደግፈው ግን መደገፍ አለብህ የሚል አካል ወይ ደግሞ ማህበር ካለ በጣም ስህተት ነው። በጣም ተሳስታችኋል። እኛ የተማርን ነን፣ እውቀት የለውም፣ እንዲህ ነው። እውቀት ያላችሁ ውጡና እስኪ ተናገሩ። እንይላችሁ እውቀታችሁ፣ እንመስክርላችሁ። ውጡና ፊት ለፊት መስክሩ። ዓላማችሁ ምንድን ነው? አቋማችሁ ምንድን ነው? ስታራምዱት የነበረ የፖለቲካ አካሄድ ምንድን ነው? ውጡና እንያችሁ። በስክሪን ላይ ወጥታችሁ እንያችሁ፣ እናጨብጭብ። ስህተት ካለብን ስህተታችን እናርም። እዛ ማዶ ጥግ ላይ ሆነህ ግን ጠጠር መወርወር ደም አያወጣም። እዛ ጥግ ላይ ሆናችሁ ቃላትን በመወርወር አንገትን ልታስደፉ አትችሉም። የአሁኑ ትውልድ በተለይ ትንሽ ቆምጨጭ ያለ ነው። የአሁኑ ትውልድ የሚገርማችሁ ነገር አይደራደርም፣ በማንነቱ አይደራደርም። በግልጽ አድርጌ ላስቀምጥላችሁ እዚህ ላይ ከተለያየ ድርጅት ጋር ከተለያየ ፓርቲ ጋር ስትንከባለሉ የከረማችሁ አሁን ጎማችሁ ሲተነፍስ ግራ ተጋባችሁ። የት ትገባላችሁ? ወደ ማንነታችሁ ነው የምትገቡት። እያንዳንዳችን ወደ ማንነታችን ነው የምንገባ። ግልጽ አድርጌ ልንገራችሁ እዚህ ላይ የሲዳማ ህዝብ ሲጎዳ የአማራ ህዝብ ካላዘነ፣ የአማራ ህዝብ ሲጎዳ የትግራይ ህዝብ ካላዘነ፣ የትግራይ ህዝብ ሲጎዳ የኦሮሞ ህዝብ ካላዘነ፣ የትግራይ ህዝብ ሲጎዳ የአማራ ህዝብ ካላዘነ፣ የአገው ህዝብ ሲጎዳ የአማራ ህዝብ ካላዘነ፣ ይሄ ኢትዮጵያዊነት የምትሉት አዲስ ፈሊጥ ሊያዛልቃችሁ ስላልቻለ አሁን ከተለያዩ የፖለቲካ ድርጅቶች ተንከባላችሁ መጥታችሁ አሁን ወደ ማንነታችሁ ዘው ብላችሁ የገባችሁ በጣም በቀና መንፈስ ብታዩት መልካም ነው። የመሰለን የመደገፍ መብታችን ነው። ያመንበት ለሀገር ጠቃሚ የምንላቸው ግለሰቦችን ስንደግፍ መብታችን ሊጠበቅልን ይገባል። ይሄ በኢትዮጵያ ፖለቲካ ያለው ሽኩቻ በጣም አደጋ ነው። የሚገርማችሁ ነገር እጅግ በጣም አደጋ ነው፣ አደጋ ነው ጎበዝ። በተለይ ዝቅ ብላችሁ ወደ ድሃው ህብረተሰብ ወረድ ብላችሁ ካያችሁት እጅግ በጣም የሚያሳዝን የፖለቲካ አካሄድ ነው ያለው። ሰዎች ያለምንም ወንጀል ያለምንም ጥፋታቸው ሲታሰሩ፣ ሲገረፉ፣ ሲንገላቱ፣ ንብረታቸው ሲዘረፍ እያየን እየሰማን እንዳልሰማ መስለህ እንዳላየ መስለህ ማለፉ ተገቢ አይደለም። ማንኛውም ሰው እኮ ጥግ ሆኖ እኮ ማውራት ይችላል። በተለያየ ፕሮፋይል ከፍተህ መሳደብ እኮ ትችላለህ። መብታችሁ ነው። መሳደብ ትችላለሽ። እውቀት ካላችሁ፣ እውቀት አለን የምትሉ በውስጥ መስመር ጎሸም የምታደርጉን ውጡና እንያችሁ። በተለይ በሰለጠነ አገር ላይ ተቀምጣችሁ የፖለቲካ ኢንተረስት የነበራችሁ፣ ስልጣን ይሰጠናል ብላችሁ አሁንም አገር ቤት የገባችሁ፣ በዚህ 3 ወርና 2 ወር ውስጥ አገር ቤት የገባችሁ መውጫ እንደሌላችሁ በዚህ አጋጣሚ ላሳስብላችሁ እወዳለሁ። ትልቅ ሚስጥር ነው የምነግራችሁ። ስደት ላይ የነበራችሁ በፖለቲካ ምክንያት አገር ቤት የገባችሁ መውጫ እንደሌላችሁ 100% ላረጋግጥላችሁ እወዳለሁ። በጣም የሚገርማችሁ ነገር አይምሰላችሁ። የኢዜማ ደጋፊ ሁን፣ የብአዴን ሁን፣ ግማሽ ጎኑ የኢህአዴግ ብልጥግና ሁን፣ በየትኛውም ያላችሁ የፖለቲካ ድርጅት ዘው ብላችሁ የገባችሁ መውጫ እንደሌላችሁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። አሁን የስልጣን ሽኩቻ ነው ያለው ጎበዝ። አሁን ፖለቲካ አይደለም፣ ሰብአዊነት አይደለም ያለው። አሁን በኢትዮጵያ ላይ ያለው ስልጣን እንዴት አድርገን መቆናጠጥ አለብን ነው። ይሄ ለድሃው ህብረተሰብ እጅግ በጣም ጠንቅ እየሆነ መጥቷል። ይህንን እንኳ አደባባይ ላይ ወጥተን ስንናገር ቢያንስ እውቀት አለን የምትሉ ሰዎች ድጋፍ ልታደርጉልን ይገባችሁ ነበር። እኛን መሸፈን ትችሉ ነበር። እውቀት አላችኋ። ተደብቃችሁ ግን ጠጠር መወርወር ቃላቶች መወርወር ጠቃሚ አይደለም ብዬ አምናለሁ። በዚህ ሁላችሁም ትስማማላችሁ ብዬ ገምታለሁ። አካልዬ ካሉጃ ማንም ሊያሸማቀው አይችልም። አገው አገው እኮ ነው። ስለዚህ ይሄ ለሁላችን ኢትዮጵያውያን ግልጽ ቢሆን መልካም ነው እላለሁ። አያለሁ፣ እሰማለሁ። በየትኛውም ዓለም ያለው የፖለቲካ አካሄድ ማየት እንችላለን። እንደ ኢትዮጵያ የመሰለ ቆሻሻ ፖለቲካ ግን አላየንም። በጣም የሚገርማችሁ ነገር ከታች እስከ ላይ ነው የምላችሁ። በጥቅማ ጥቅም የተሳሰሩ ናቸው። ለሞት ለሞት ሲሆን አገውነታችን ይፈለጋል የምንለውም ከነማስረጃው ነው። በጣም የሚገርማችሁ ነገር ለሞት ለሞት ሲሆን አገውነታችን ይፈለጋል። አገው የሚል መታወቂያ ይሰጥሃል። አገው ለማለት እንኳን በሚዲያዎች እንዴት ተሳቀው እንደሚናገሩ እኮ እናያለን። አገው ስሙን አገው ብሎ ለመጥራት ሰቀቀን የያዛቸው፣ እልህ ያለባቸው። የአገው ብሔር ግን ለሁሉም ኢትዮጵያውያን በአንድ አይን ነው የምናያቸው። በጣም የሚገርማችሁ ነገር አብዛኛው የአገው ምሁራን አይታችሁ ከሆነ በድረገጻቸው የሚለጥፉት ለኢትዮጵያ ብሔር ብሔረሰቦች በእኩል አይን ነው የምናያቸው። በተለይ እውቅና ያላቸው የሚዲያ ተጠቃሚዎች እንሳደብ ካልን እኮ ቀላል ነው። መሳደብ እኮ በጣም ቀላል ነው። በጣም የሚገርማችሁ ነገር ስድብ ቀላል ነው። እውቅና ለማግኘት አንዱን ብሔር እያነሳ ማብጠልጠል ቀላል እኮ ነው። ወይ ደግሞ አንድ ግለሰብ ስሙን እያነሳ መሳደብ፣ ማዋረድ፣ ማንቋሸሽ በጣም ቀላል ነው። ይሄ ለሁላችን ግልጽ ነው ብዬ አምናለሁ። በተለይ የሚዲያ ተጠቃሚ ነን የምትሉ አሊያም ደግሞ ምንድን ነው የሚባል ይሄ ምንድን ነው የምትሉት የፖለቲካ ሰው ነን የምትሉ አንዳንድ ኢትዮጵያውያን አላችሁና ከዚህ ተግባራችሁ ትንሽ ወጣ ብላችሁ ሰብአዊነት አስቀድሙ። ለእናንተም ለዘር መንዘራችሁም ይጠቅማል፣ ለሁላችንም ይጠቅመናል። እኔ ካልየ ካሉጃ ግልጽ ነኝ፣ ጭንብል ለባሽ እኮ አይደለሁም። በጣም የሚገርማችሁ ነገር ካልየ ካሉጃ ጭንብል ለባሽ አይደለሁም። Free ነኝ፣ ነፃ ነኝ። ሲያሰኘኝ እስክስታዬን እደለቃለሁ፣ ሲያሰኘኝ ደግሞ በምችላት አቅም ወደ እናንተ ማድረስ ነው። ዓላማህ ምንድን ነው? ፍላጎትህ ምንድን ነው? ፍላጎቴ ግልጽ ነው። ግልጽና ግልጽ ነው። ስለ ህዝቤ ነው ድምፅ እየሆንኩ ያለሁት። አንጋፋ በኢትዮጵያ ቀዳሚ ከሚባሉት ብሔሮች አንዱ የአገው ህዝብ እስከሆነ ድረስ የአገው ህዝብ የራሱ የቻለ ክልል መመስረት አለበት የሚል አቋም ነው ያለኝ። ይሄ ዩኒቨርሲቲ፣ ሆስፒታል፣ መንገድ ምናምን የሚባል ነገር አይደለም። እኔ ጋር ይሄ አይሰራም። አገው እንዲያልፍለት ከተፈለገ፣ የአገው ብሔር እንዲያልፍለት ከተፈለገ አገው በአገውነቱ መቆጠር ነው ያለበት። ይህን ነገር ስንሰጣችሁ ግን አንተ ዘረኛ፣ አንተ ጎጠኛ አይደል ነው ብቻ። ይሄ ከየት ነው የመጣው? ለምንድን ነው ይሄ የሚሰጠን ስም? አንድ ወዳጅ ነበረኝ፣ ቢገባልኝ መልካም ነበር። እባካችሁን share ብታደርጉ ቢገባልኝ መልካም ነው። እንደሚገባ ደግሞ ተስፋ አደርጋለሁ። ጥሩ መልስ የምሰጠው ለሱም ይሆናል። ትንሽ አንድ ግለሰብ አለ፣ ቢመጣልኝ መልካም ነበር። በተለይ አንዳንድ የኢትዮጵያ ፖለቲከኞችን ስንደግፍ ስሜታቸው ትንሽ ኮርኮር የሚያደርጋቸው አሉ። ስሜታቸው ነካ የሚያደርጋቸው፣ ምን አገባህ አንተ የሚል ነገር። እኛ በቂ ነን። እኛ በቂ ነን። ስለ ህዝብ ታገል።
ለዓመታት ያክል ከተለያዩ ድርጅቶች ጋር ሲንከባለል የነበረ ግለሰብ ነው እንደዚህ የሚናገረው። ስለዚህ እንደዚህ አይነት አስተሳሰብ ያላችሁ ግለሰቦች ኢትዮጵያውያን ከተመቻችሁ የሻዴ ሚዲያ መከታተል ትችላላችሁ፣ መብታችሁ ነው። የማይጣፍጣችሁ ከሆነ ግን አስገድዶ በጉሮሯችሁን አንቆ ሻዴ ሚዲያን አዳምጡ የሚላችሁ አንድም የለም። ተሳስታችኋል። ስለዚህ በዚህ አይነት መልኩ ብንዘጋው መልካም ነው። በተለይ አንድ ነገር አለች እዚህ ጋር፣ የአቶ ልደቱ አያሌው ስም ሲነሳ የሚያንቀጠቅጣቸው፣ የሚያንገበግባቸው፣ የሚያማቸው፣ ስሜታቸው የሚነካ ኢትዮጵያውያን አይተናል በግልጽ። በጣም የሚገርማችሁ ነገር እኔ በግልጽ አይቻለሁ። የአቶ ልደቱ ስም ሲነሳ የሚያማቸው ለምን? Why? ምንድን ነው ያጠፋው ይሄ ሰው? የፈለገ ጥፋት ቢያጠፋ እንኳ እስከ ወዲያኛው ድረስ አይን ለአፈር ማለት አይገባንም። በተለይ አቶ ልደቱ አያሌው የአገው ተወላጅ እስከሆነ ድረስ ከአገው ፖለቲከኞች ጋር በጣም ልዩነት አለው። ምክንያቱም ወደ አገው ብሔራዊ ሸንጎ እንዲገባ ጥሪ ተደርጎለት ነበር ከአንዴም ሁለቴም። አቶ ልደቱ አያሌው የሚናገረው ግን ምንድን ነው? ኢትዮጵያ በሚል ነው። ሀሳቡን ብቃወመው ግን እስከ ወዲያኛው ድረስ አልጠላውም። የግል ጥላቻ የለብኝም። አደ ነው በየትም ብታረጉኝ። የአቶ ልደቱ አያሌው ስም ሲነሳ ግን በጣም ስሜታቸው የሚነካቸው ኢትዮጵያውያን እያየን ያለ ነው። በጣም በተለይ በማህበር ተደራጅተው የፌስቡክ አርበኞች፣ የሚዲያ ጎጠኞች የሆኑ አሉ። ይህንን ነገር ብታስወግዱ መልካም ነው። ይህንን ነገር ሁላችን ከልባችን ብንፍቀው መልካም ነው። መደነቅ ያለበት ግለሰብ መደነቅ አለበት። አለቀ። በሳል የሆነ ሰው የማድነቅ ግዴታ አለብን። ግዴታ ብቻ ሳይሆን የግዴታ ውዴታ ነው። ለዛውም ነገር ግን የእሱ ስም ሲነሳ እንደ ረመጥ ሆኖ የሚታያችሁ ግለሰቦችን እያየን ያለ ነው። እናስታውሳለን። ቅንጅትን ለምን አፈረሰ በሚል ስሜታችሁ የተጎዳ ኢትዮጵያውያን እንዳላችሁ እናውቃለን። We know that፣ እናውቃለን እኮ። አንድ ድርጅት ይገነባል፣ ይፈርሳል። አንድ ድርጅት ወደ ላይ ይነሳል፣ ይወድቃል። ለአብነትም መግለጥ ይቻላል እኮ ኢህአዴግ ጠንካራ የሚባል፣ በአፍሪካ ቀደምት የሚባል፣ የሞሳድ ኃይሉ ጠንካራ የሆነ፣ የፖለቲካ አረማመዱ እጅግ በጣም ከአፍሪካውያን ብቻ ሳይሆን ከዓለም አቀፍ ተወዳዳሪ የሌለው ኢህአዴግ ለሁለት ፍርክስ አለ። አሁን ይሄ ኢዜማ አብን ምንድን ነው የምትሉት? አንድ ደግሞ ተመስርቶ ነበር በአገው ስም። ምንድን ነው ያሉት? አደ ነው ብቻ የአዲስ የአማራ አገው ፓርቲ ነው ምንድን ነው የሚባለው ነገር? እንደዛ አይነት ፓርቲዎች ሲመሰረቱ ከራስ በራሳቸው ሲውጣጡ ድጋፋቸው የላቀ ነው፣ ያጨበጭባሉ። የድሃውን ህብረተሰብ ድምፅ ግን ለመስማት ፍላጎት የሌላቸው፣ በየጠላ ቤቱና አረቂ ቤት፣ ዊስኪ ቤት ሲራጭ የነበረው አሁን ወደ ፖለቲካ የተዘፈቀ አለ። ከዚህ አውጣን፣ ከዚህ አድነን። ስሜታዊ መሆን የለብንም። የምትችል ከሆነ፣ የምትችይ ከሆነ መሞገት፣ መሰረታዊ ያለ ታሪክ ይዛችሁ ሞግቱን። ስህተት ካለብን ካልዬ ካልጃ አንድ ሁለት ሶስት ስህተት አለብህ። እኛ የምንጠላው ሰው ግን ለምን ሚዲያ ላይ ታቀርባለህ የምትሉ ከሆናችሁ በጣም it is not, it should be, we cannot accept you። በምንም ተአምር ልንግባባ አንችልም። በአንድ እጅህ አጨብጭብ ማለት ነው። ገባችሁ? ድምፅ አለው ይሄ? አይሆንም፣ አይሆንም። የሀገሬ ሰው ሲተርት ምንድን ነው የሚል? ተልባ በደንብ ካላመ ሆድ ይነፋል ይላሉ። እንደዛ ባትሆኑ መልካም ነው። በቀና መንፈስ አይታችሁ ግን በኢትዮጵያ ላይ ሰላምና ዲሞክራሲ እንዲሰፍን ከተፈለገ የኢትዮጵያ ብሔር ብሔረሰቦች የሚጠይቁትን ጥያቄዎች በጠረጴዛ ዙሪያ ተወያይተን መፍትሄ እስካልተሰጠ ድረስ ኢትዮጵያ አንድ ናት፣ ኢትዮጵያ ሰላም ናት፣ ኢትዮጵያ ወደ ተረጋጋ ፖለቲካ ትገባለች የምትሉ ኢትዮጵያውያን ካላችሁ በጣም ስህተት ውስጥ ነው ያለነው። አሁንም በኢትዮጵያ ላይ ሰላምና ዲሞክራሲ እንዲሰፍን ከተፈለገ ስሜታችን በመቆጣጠር እኛ የምንደግፈው ደግፍ፣ እኛ የምንጠላው ጥላ የሚል ሳይሆን ሁላችን በእኩልነት ስንጓዝ ብቻ ነው። ይሄ ደግሞ መፍትሄው ግልጽ አድርጌ ነው የምነግራችሁ። ስሜታዊ ሳልሆን ነው የምናገረው እኔ። ይሄ ጎጠኛ ዘረኛ ምናምን የሚባል ነገር የለም። ሀገር የምትመሰረተው ከጎጥ ነው። ሀገር የምታድገው ከታች ነው፣ ከላይ አይደለም። ከድሃው ህብረተሰብ ዝቅ ብለህ ስትነሳ ነው። ሀገር ሀገር የሚያሰኛት ጎጠኝነት ሲኖር ብቻ ነው። ጎጠኝነት ስላችሁ ደግሞ የጦርነት እንዳይመስላችሁ፣ እንዳይመስላችሁ፣ በጣም ተሳስታችኋል እዚህ ላይ። አንድ ህዝብ የራሱን ማንነት፣ ባህል፣ ወግ፣ ማዕረግ ያለውን ህዝብ ጨፍልቀህ በአንድ ቋንቋ በአንድ ሃይማኖት መራመድ አለብህ የምትለውን system ለብዙ ዓመታት እኮ ታግለናል፣ ጮሆናል እኮ። ሊሆን አይችልም። በተለይ በምዕመናን ያለው ችግር እያወጣን ስንዘክር ነበር። መፍትሄው አንድና አንድ ብቻ ነው። ኢትዮጵያ አንድ ልትሆን አትችልም። በጣም ይቅርታ አድርጉልኝ፣ እዚህ ላይ ስህተት ካለብኝ እታረማለሁ። ኢትዮጵያ አንድ ልትሆን አትችልም። ተከባብረን ተፈቃቅረን በእኩልነት ልንጓዝ እንችላለን። ለይስሙላ ግን አንድ ናት ኢትዮጵያ የምትለው አማርኛ አይሰራም። በጣም ግልጽ ላድርግላችሁ እዚህ ላይ። ካልተከባበርን፣ አንዱ ለአንዱ የማይከባበር ከሆነ ከግለሰብ ተራ ጀምራችሁ ነው የምላችሁ። በማህበር ተደራጅተህ ስምን ማጥፋት፣ ማብጠልጠል፣ ይሄ ዘረኛ፣ ይሄ ጎጠኛ እየተባባልን የምንገፋፋ ከሆነ ግን ይሄ መፍትሄ ሊሆን አይችልም። በጭራሽ መፍትሄ ሊሆን አይችልም። መፍትሄው አንድና አንድ ብቻ ነው። ኢትዮጵያውያን ሆይ፣ በተለይ በድህነት የምትኖሩ፣ የምትቀይሩት ልብስ የሌላችሁ፣ ጫማ የሌላችሁ፣ ጫማ ያለ ካልስ የምታረጉ፣ ይህንን ፖለቲካ በደንብ አብጠርጥራችሁ የምታውቁ ኢትዮጵያ ውስጥ ያላችሁ፣ ምድር ላይ ያላችሁ፣ እንደ በግ የምትነዱ፣ እንደ ቦይ ውሃ ወደ ፈሰሰው የምትሄዱ፣ አሁንም ቆም ብላችሁ ልታስቡበት ይገባችኋል። በጣም serious የሆነ በኢትዮጵያ ላይ ያለው ፖለቲካ እጅግ ሰደድ እሳት እየሆነ መጥቷል። በጣም ሰደድ እሳት በኢትዮጵያ ላይ ፖለቲካ በጣም አስደንጋጭ ነው። በምንም ተአምር ሊሆንም ሊሳካላችሁም እንደማይችል አሁን አይተነዋል። ህዝብን በጉልበት መግዛት እንደማትችሉ አረጋግጠናል እኮ፣ አይተናል እኮ፣ በአይናችን አይተናል። በመተከል የሚደረገው ጦርነት ለምንድን ነው ካሉዣ የማታወግዝ የሚሉ ግለሰቦች አሉ። መተከልን እየበጠበጠ ያለው ማን ነው? አቶ ደመቀ መኮንን አይደለም እንዴ? አብን፣ የአብን የተባለ ድርጅት አይደለም እንዴ? ሁለት ባለሀብቶች ከፍተኛ ጉልበት ያላቸው፣ ጡንቻ ያላቸው በዚህ ህዝብ ላይ ግፍ እየተፈጸመበት እንዳለ እኮ ምሁራን እየተናገሩ ነው፣ ግልጽ አድርገው። ለዛውም ህግ የለም እንዴ? ስርዓት የለም ወይ? ፖሊስ የለም ወይ? የመከላከያ ሰራዊት የለም ወይ? ይሄን ያክል ህዝብ ሲያልቅ፣ በአንድ ጉድጓድ 270 ሰው ሲቀበር፣ ለራሳችሁ የፖለቲካ ፍጆታ ስትሉ ግን አጀንዳ ከአጀንዳ ጋር እየቀያየራችሁ የምትሄዱ ግለሰቦች ደግሞ ማህበር፣ ቡድኖች አላችሁ እያልን እኮ ነው ያለነው። የሰው ህይወት እንደ ቅጠል የሚረግፍበት ጊዜ እጅግ በጣም አሳዛኝ። ኢትዮጵያውያን በሰላም ወጥተው በሰላም የማይመለሱበት ጊዜ የሆነበት፣ እኛ የምንደግፈው ሰው ተቃራኒ ከሆንክ አንተ መገደል አለብህ ብላችሁ የምታምኑ ማህበር እኮ ነው ያላችሁት።
ይሄ ለሁላችንም ግልጽ ነው። በግልጽ አማርኛ ልንገራችሁ። ይህንን ነገር ግን ሁላችን ስነ